ማድረግ ያለበት ማለት ነው አስተዳደር። አላደርግም የሚል ከሆነ ቁጭ አድርጎ ማናገር የባለ ራዕይ ነው። ምንም ሳይከፈል የምንቀሳቀሰው በ3 ብር ነው። እንደውም አስታውሳለሁ 38,714 ብር ያክል የተሰበሰበ፣ ከዛ ላይ 15,000 ብር ብቻ ነው። ሰው በታክሲ የሚሄድበት ሌሊት ማለዳ ተነስቼ እዛ ቦታ በስርዓት ሰዓትን ጠብቄ ሲሄድ የነበረው አገልጋይ በመሆኔ ታማኝነት ጠብቄ ይሄ ነገር አለበት ብዬ የሚኮንንበት ነገር የለም። አንድ ዓመት ከ7 ወር ከምናምን ቀን አንዳች ነገር ከእጅ ሳልቀበል ሲወጣ ሲገባ ያገኙኝ ሰዎች እየባረኩኝ ይዘውኝ ለምሳ፣ ይዘውኝ ለቁርስ፣ ይዘውኝ እየሄዱ እየመጡ ሰዎችን እግዚአብሔር ሲሰጠኝ በእነዚያ ሰዎች ነበር። ከጌታ በታች እነሱ ሲመግቡኝ፣ church ሊካፈሉ የመጡ ሰዎች support ሲያደርጉኝ ከእነሱ ጋር ነበር የቆየሁት። 30,000 ብሩ ደጅ ደጅ እያየሁኝ ቀረ ማለት ነው። አለ apostle ን አግኝቼዋለሁ። Apostle ን አግኝቼ አናግራለሁ። ያለሁበት ሁኔታ ጥሩ አይደለም። የተናገርከውም እና የገባው ቃል አለ። ያ ቃል እስካሁን አልተሰጠኝም። ያ ነገር እስካሁን አልተፈጸመም። አልሰጠውም እስከ ዛሬ። አዎ አልሰጠውም። አዎ እሺ እኔ እደውልላችኋለሁ አለኝ። እሺ እግዚአብሔር ሰው ነው። አመንኩ፣ ተቀበልኩ። ይደውል አይደውል I don't know። እደውልላቸዋለሁ፣ እኔ አወራቸዋለሁ አለ። ደወለ። ከዛ በኋላ የእነዚህን ሰዎች ስልክ ያዝ ብሎ ደግሞ ስልካቸውንም እንዲቀበል አድርጎ ነበር። ቃል የገቡ ሰዎችንም ጭምር እነሱም ጋር ስደውል እነሱም ጭራሽ የስድብ መልስ ነበር የሚሰጡት። እግዚአብሔር ይባርካቸውና
ቃል የገቡልህ ሰዎች
ቃል የገቡልኝ ሰዎች ራሱ በየወሩ እኛ ነን የምንከፍለው ብለው ቃል የገቡ ሰዎች ራሱ ሲደውልላቸው ይዘጉ ይዘጉና መላልሽ ደግሞ ሲደውል የስድብ ንግግር ነበር የሚያሰማው። እኔ ደግሞ እሺ ተባረኩ ነው። እና ከዛ በኋላ ያሰብኩት ውሳኔ የወሰንኩት ውሳኔ አናገርኩ። Apostle ንም እስከ guest house ተጠራው፣ አናገርኩኝ፣ ሄድኩኝ። Guest house ራሱ ገብቼ ለማናገር እድል እስከማጣ ድረስ ለ7 ሰዓታት ደጅ ላይ ቁጭ ብዬ guest house ተጠርቼ ሄጄ 7 ሰዓት ለ7 ሰዓት እድሜ ደጅ ላይ ቁጭ ብዬ መግባት እስከማልችል እስኪከለከለኝ ድረስ በር ላይ ቁጭ ብዬ የጠበኳቸው አጋጣሚዎች ነበሩ። በዛም መልስ አልተገኘም ነበር። ከዛም ዞር ብዬ ደግሞ ተደውሎለታል፣ ተነግሯል፣ ሂድ አስተዳደሩን አናግር ተብያለሁ፣ እንትናን አናግር፣ ስማቸው እንዲህ እንዲህ ሂድና አናግር ተባልኩ። ሄጄ አናገርኩኝ። ይሄ ጉዳይ እኛን አይመለከትም ተብዬ ነው የተከለከለ። በቃ እየተባረርኩት ይህን ጉዳይ እንዳልጠይቅ ተደርጌ
Already ወደ ከዛ church ያለን አገልግሎት ማቆምና ከዛ የምትወጣበትን part ወደ በኋላ ላይ እንመጣለን። ግን እስቲ እዚህ ጋር ይሄ ነገር እንዳይሆን፣ ክፍያው እንዳይፈጸም፣ church payment መክፈል ያልቻለችበት ሁኔታ ትክክለኛው ሁኔታ ምን ይመስላል? አንተ የሐዋርያው ችግር ነው ወይስ የቤተ ክርስቲያን የአሰራር ችግር ነው? ምንድን ነው አንተ ሊመስል የሚችለው የዛን ሰዓት?
አንድ የመጀመሪያ በአንድ church ውስጥ የ church የጀርባ አጥንት ብዬ ማስበው management ነው። ቸርቹ ባለ ራዕይ፣ እግዚአብሔር ራዕይ የሰጠው ሰው በ church management ውስጥ መግባት አለበት ብዬ አላምንም። በጊዜው challenge ሲያደርጉኝ የነበሩት የቸርቹ አስተዳደሮች ናቸው። ብር አንሶ አይደለም
Okay፣ እንጂ ይሄ የባለራዕዩ ችግር አልነበረም ማለት ነው።
የባለራዕዩ ችግር አልነበረ። ከፊት ያሉ አስተዳደር እኔ አሁን እዚህ ጋር እንዴት ነው ባለራዕዩን ላይ ጀጅ ማድረግ ደግሞ አስተዳደሩ ጋር እንዳልመጣ የሚከለክለኝ ነገር አለ። ባለራዕዩ በሚሰጠው መመሪያ ነው አስተዳደሩ የሚንቀሳቀስ። አስተዳደሩ በቦታው የነበረውን ነገር ነው የምነግርህ። ባለራዕዩ church ኡ manage ያደርጋል። የተሰጠውና የተመደበው አስተዳደር ደግሞ ከባለራዕዩ ጋር ይጋጫል። የሁለቱ አለመስማማት ሌላውን ያንገላታል ማለት ባለራዕዩ አስተዳደሩ ባለበት በአስተዳደሩ ስራ ላይ ባለራዕዩ ይገባል። ባለራዕዩ ጉዳይ ላይ ደግሞ አስተዳደሩ ይገባል። ስለዚህ ሁለቱ እስካልተስማማው ድረስ ቤቱ የፍዳ ነው የሚሆነው ማለት ነው። የፍጅት ነው የሚሆነው፣ አለመስማማት ነው የሚመጣው። ስለዚህ እኔ ብቻ አይደለሁም በዚህ ነገር ላይ focus አድርጌ ካወራሁ ላይቀር ማለት ነው። እኔ ብቻ አይደለሁም፣ እንደኔ አይነቶቹ ሌሎቹ አትሂዱ እዚህ ሁኑ ተብለው እንዲህ አይነት ስቃይ ያዩ በርካታ ልጆች አሉ። ማይሆን ተስፋ መስጠት።
ግብ የማያገኝ ግብ የሌለውን ነገር ማውራት ከአንድ ከቸርቹ መስተዳደር ከባለራዕይም የማይጠበቁ በተለይ የእግዚአብሔርን ቤት ከሚሰሩ ሰዎች የማይጠበቅ ሐሳብና ፕሮግራም ነው ብዬ አምናለሁ። ስለዚህ ቸርቿ ብር አንሷት አይደለም ለጢሞቴዎስ ያልከፈለችው። እኔ አሁን ለምን አልተከፈለልኝም ብዬ እየኮነንኩኝ አይደለም። ይህንን ሰዎች ምን ይላሉ መሰላችሁ? ሰዎች የሚሰጡት አንድ ነገር አለ፣ የሚያወሩት ሀሳብ አለ። ይህን ቪዲዮ already አይተዋል። በየወሩ 30,000 ብር እንደሚከፈል ያውቃል። በየወሩ support የሚያደርጉ ከዛ church እንዳሉ ነው የሚያውቀው የሚዲያው ህዝብ፣ ያየ ህዝብ ሁሉ። Apostle ጢሞቴዎስ ቱጃር ነው፣ በየወሩ 30,000 ብር ይበላል የሚሉ ሰዎችም አሉ። ግን አንድ ነገር ይወቁ፣ ምንድነው የምላችሁ፣ ተባለ እንጂ አልተፈጸመም። ቃል ተገባ እንጂ 3 ብር እጄ ላይ አልገባም። እጄ ላይ ገባ የሚለው እንዲና እንዲያ የሚለው አንዳች ብር የለም። አንድ ትዝ የሚለኝ ነገር አለ። Guest house ጠርቶ apostle የሰጠኝ 2,000 ብር ትዝ ይለኛል። 2,000 ብር እሱን ለቤት ክራይ ክፈል ተብዬ ነው የተሰጠኝ። የቤት ክራይ ነው የሚከፍለው ወይስ የሚያስፈልገኝ ምግብ ነው የሚበላው? ምንድን ነው የሚጠቀመው በዛ? እና አሁን ብሩ መከፈል አለመከፈሉ አይደለም ያሳሰበኝ። ያሳሰበኝ ነገር ህዝቡ ጢሞቴዎስን እንደሚከፈለው ነው የሚያውቀው። በዚያው አጋጣሚ ሁሉም ሰው እንዲያውቅልኝ የሚፈልገው ነገር እናንተ ክፈሉኝ እሱ ይክፈለኝ እያልኩኝ አይደለም። እንደማይከፈልልኝ እግዚአብሔር ለአብርሃም በሞሪያ ተራራ ላይ እንዳዘጋጀው እንደ በግ ይስሐቅ እንዳይታረድ አድርጎ ባዘጋጀለት በግ ይስሐቅ አይታረድ ይህን በግ አርደ መስዋዕት አድርግ ብሎ እግዚአብሔር ለአብርሃም በሞሪያ ተራራ ላይ በግ እንዳዘጋጀለት እግዚአብሔር ጢሞቴዎስን በጉን አዘጋጅቶ እንጂ እያኖረ ያለው የሚከፈል ደሞዝ ኖሮት አይደለም። ስለዚህ እየተከፈለኝ አይደለም። Jesus Wonderful International Church ለጢሞቴዎስ ደሞዝ እየከፈለው አይደለም። ከመቼ ጀምሮ ብለህ ብጠይቀኝ ከቸርቹ ከወጣው 3 ዓመት ከ6 ወር ከ5 ወር እንደሚሆን ነው ከወጣው በኋላ። በርካታ ጊዜ ቆይቻለሁ፣ ረዥም ጊዜ ቆይቻለሁ። Already ባልሳሳት ከ3 ዓመት አልፏል ከዛ ቤት ከወጣሁ ማለት ነው።
ማለት እውነት ለመናገር ከሆነ በአንዳንድ social media ዎች እንደተመለከትኩት፣ ሲቀጥል ደግሞ ሐዋርያውም በቸርቹ ከሚያደርገው ነገር አንጻር የእሱ መልካምነት ነው አብዛኛው ጎልቶ የታየኝ ማለት ነው። ሰዎች የሚያወሩትን ያህል እሱ ክፉ ሆኖ እንዳልሆነ በግልጽ የሚታዩ ነገሮች አሉ። እና አሁን ያንተም ጋር ስመጣ ቅድም እንዳልከው ነው፣ ከአስተዳደር ጋር እሱ ወደ አስተዳደር ጉዳዩን ሲያስተላልፍ አስተዳደሮች በራሳቸው መብት ያንተን ነገር ያዘገዩት እንደነበር ነው አሁን ከነገርከኝ ነገር የተረዳሁት። እና በእርግጥ እሱ መልካም ነው ወይስ ችግሩ እሱ ጋር ነው ያለውን ይህንን ነገር ይህን point እንድታነሳልኝ እፈልጋለሁ። ማለት ሰዎች አንዳንድ ጊዜ ቀጥታ apostle ነው ጥፋት እያጠፋ ያለው፣ ሐዋርያው እስራኤል ዳንሳ ነው እንደዚህ እያደረገ ያለው ብሎ የመፈረጅ ነገር አላቸው። እና በአንተ ጉዳይ ግን አንተ ላይ በደረሰው ጉዳይ ግን በእርግጥ ሐዋርያው እስራኤል ዳንሳ ተጠያቂ ነው ወይ?
አሁን ተጠያቂነቱ አንድ እንድታውቅልኝ የሚፈልገው እዚህ ጋር እንዳልኩ ባለራዕዩ አለ። ባለራዕዩ ለአስተዳደር የሚያስተላልፈው ማስተላለፍ ካለበት አንድ መልእክት ነው። ለጢሞቴዎስ በየወሩ ይከፈል ካለ ይከፈል ነው፣ ግዴታ ነው። ማድረግ ያለበት ማነው? አስተዳደር ነው። አላደርግም የሚል ከሆነ ቁጭ አድርጎ ማናገር የባለራዕዩ ነው። ቁጭ አድርጎ መናገር ይሄ የባለራዕዩ ነው። ይሄ ስህተት አለ ብታረም እሱ ጋር ያለችው የያየኋት ስህተት ይችላል። እችኛዋን ስህተት ብስተካከል ብዬ የማምንበት ነው። ዋናው ደግሞ ከ195% ያለው ችግሩ አስተዳደሩ ጋር ነው። አስተዳደሩ የሚያደርገው ነገር አለ። የራሱን ደሞዝ ከመጣው ብር ላይ የራሱን ደሞዝ ይወስዳል፣ የሌላውን አገልጋይ ግን ይቆርጣል።
ባለራዕዩ ወይም ሐዋርያው እስራኤል ብዙ ልጆች ከስሩ ያለ፣ ብዙ ትውልድን ያቀፈ፣ ያለ እድሜው ትልቅ የሆነ ሰው ነው። እውነታውን ተናግሬ አልፎ ነገር ያለ እድሜው አባት ትልቅ ገዢ የሆነ፣ እግዚአብሔር ቅንነትን የፈጠረለት ወይም እስራኤል Apostle እስራኤል ዳንሳ ከሰው ተውሶ አይደለም ቅንነት ያለው፣ ከሰው ተውሶ አይደለም መልካምነት ያለው፣ የተፈጠረበት ነው። ይህ ነገር በውስጡ አለ። በመልካምነቱ ዝም የሚላቸው ነገሮች ሊኖሩ ይችላሉ። የሚተዋቸው ነገሮች ሊኖሩ ይችላሉ። ይህንን አይቶ ደግሞ አስተዳደሩ በእንዲህ አይነት በቅንነቱ ነው እንጂ የሚቀበለው፣ እንደ church በአስተዳደርነት ቢይዙ ኖሮ መሪዎቹ ራሱ ትክክለኛ የሆኑ ስራ ይሰሩ ነበር። ወደ ጥያቄ ወደ ተጠየቁበት ሲመለስ እዚህ ጋር እስራኤል ዳንሳ ለአንተ ምን አይነት ሰው ነው ነው ዋናው ጥያቄ። ምን አይነት ሰው ነው ለአንተ? ለእኔ መልካም ሰው፣ ለእኔ መልካም ሰው። መልካምነትን በደንብ appreciate ላረግለት የሚፈልገው መልካምነት ምንድን ነው? ጢሞቴዎስ በውስጡ ያለው ጸጋ እንዳይሞት እንዳይጠፋ አቅፎ በመያዙ፣ ከእግዚአብሔር በታች መስመር በማስያዙ፣ አይዞ በርታ ማለት ነው። ለእኔ ከብር ይበልጣል፣ ከሀብት ይበልጣል። ለእኔ የሆነ ነገር support ከሚያደርግልኝ ይሄ ለእኔ በቂ ነው። አሁን ሐዋርያው እስራኤል ደንሳን እርሳው ብሎ ሰው torture ቢያስኬደኝ ራሱ አረሰው፣ ከውስጥ የማይጠፋው ሰው ነው። ለምን? አብሬ ቁጭ ብዬ በልቻለሁ፣ አብሬ ቁጭ ብዬ ጠጥቻለሁ። ከዚህም አልፎ ተርፎ አገልግሎቴ መስመር እንዲይዝ አቅጣጫ አሳይቶኛል። እግዚአብሔር በውስጡ ባስቀመጠው በ discerning spirit ጢሞቴዎስ ውስጥ ያለውን ነገር እንዲያገለግል ውስጥ ላይ ያለው እንዲለቀቅ በርና መንገድ አሳይቶኛል። ስለዚህ ይሄ ነገር አለበት ብዬ የሚኮንንበት ነገር የለኝም። እርግጠኛ ነኝ በጸጋው የተሸፈነ ሰው ስለሆነ። እያንዳንዳችን የራሳችን የሆነ ጉድለት አለብን። እኔ አሁን ከጉድለቱ ይልቅ እሱ ላይ ያየሁት ነገር መልካምነቱ ነው። በ percentage ሲታይ መልካምነቱ ብዙ፣ እግዚአብሔር መልካም ሰው አድርጎ ጢሞቴዎስን ገንባው ስል እኔ ከሱ እጅ ከሱ ምንም የሚመጣ ነገር አለ። በቃ አገልግል፣ ጸጋዬን አበርታ፣ አንተ እንድነ ብሎ በቃ መልካም ነገር ውስጥ ላይ ያለውን ነገር ሲያበረታታ ከዚህ ውጭ ለእኔ ሀብት የለኝም። እውነት በዚሁ አጋጣሚ በዚህ በሚዲያ ለሚከታተሉ ሰዎች እስራኤል ዳንሳ ላይ ብዙ ሰዎች የፈለጉት ሊናገሩ ይችላሉ። እኔ ብቻ በቂው ነኝ። እኔ ብቻ በቂ ነኝ means በቃ ጢሞቴዎስ ከእግዚአብሔር በታች በሕይወት ኖሮ ምድር ላይ እያለ እያገለገለ ያለው ከእግዚአብሔር በታች የእስራኤል ዳንሳ ፍሬ ነው። ይህን በዚህ አጋጣሚ appreciate ማድረግ ፈልጋለሁ። የእስራኤል ዳንሳ የመንፈሱ ፍሬ ነው፣ መንፈሳዊ ሕይወቱ ፍሬ ነው እያልኩ ያለሁት ከምን አንጻር ነው? ጎዳና ላይ የነበረውን ሰው በመንፈስ ምሪት አግኝቶ ለአገልግሎት አቅጣጫ 1 ዓመት ከ7 ወር እዛ የቆየሁበት ቆይታ ረጅም ጉዞ እንዲሄድ በጣም አቅም የሚሆነኝን ስንቅ የሰነቅኩበት ጊዜ ነው። ማን ያውቃል፣ ኪሴ ውስጥ የሚገባው ነገር ላይመጣ ይችላል። 1 ዓመት ከ7 ወር ለእኔ የመሰሪያ ጊዜ ነበር JW ውስጥ። በዚሁ አጋጣሚ thank you ልል ያኑርህ እግዚአብሔር ረጅም ዕድሜ ይስጥ ማለት ፈልጋለሁ። Apostle እስራኤል ቤቱን፣ ህይወቱን፣ ትዳሩን፣ ልጆቹን፣ አገልግሎቱን እግዚአብሔር ቀሪ ዘመኑን ይባርክልኝ። ለምን የእሱ የአገልግሎቱና የምክሩ የቁጣው ፍሬ ነኝ። እረፍ ስለኝ፣ ተስተካከል ስለኝ፣ እንዲሁን ብሎ ደግሞ እስራኤል ደንሳን ቀርቦ ያላወቀ ሰው ምንም ባይናገር ደስ ይለኛል። ቀርቦ ማነ ብሎ ደርሶ እስራኤል ደንሳን ያልጠየቀ፣ ያላወራ፣ ቀርቦ እስራኤል ደንሳን ያላየ ያላወቀ ሰው እንዲህ ነው ብሎ፣ በተለይ በዚህ አጋጣሚ ስለማንም በዚህ ሚዲያ የምትከታተሉ ሰዎች ደርሳችሁ አንድን ሰው እስካላወቃችሁ ድረስ ምንም ባትናገሩ ደስተኛ ነኝ። አሁን ላይ ስለ ነቢያት አገልግሎት መናገር ይከብዳል እያልኩ ያለሁት ነገር ለመናገር ማላፍርበትም አለ፣ ደፍሬ ለመናገር ደግሞ ማልፈልጋቸውም ነገሮች አሉ። ደፍሬ ለመናገር የሚፈልገው አሁን ላይ ድፍረት እንዳይሆንብኝ ይህንን ነገር ስናገር ይህንን ፕሮግራም የምትከታተሉኝ ሰዎች ድፍረት እንዳይሆንብኝ፣ አሁን ነብይነት ለቤት ኪራይ የወጣ ይመስላል የአንዳንድ ሰው። ይህን ስናገር ነው ስለደረስኩበት ነው ወይ ኪሱ ስለጎደለ። አሁን በዚህ ጊዜ የነብይነት ስያሜ ችግር የለውም፣ ከቡቲክ ልብስ እንደሚገዛ ሆኗል። ልክ ነህ። ብር ያለው ሰው ከሱቅ የሆነ ነገር ይዞ እንደሚመጣ ነው። አሁን ቀጥ ብሎ ሱፍ ከለበሰ፣ ከረባት ካስር ልክ እንደኔ እንዲህ በደንብ ከለበሰ ልብስ ምናምን በቃ ከዛ በኋላ በራስ እድሜ ለእንግሊዝኛ ፊደል፣ እድሜ ለአማርኛ ፊደል፣ ስለዚህ የፈለገውን ስም መስጠት ይችላል። ግን ሲጀመር ነቢይ ነን ከምንል የነቢይነትን ትርጉም ብናውቅ፣ ሐዋርያ ነን ከምንል የሐዋርያነትን ትርጉም ብናውቅ፣ መጀመሪያ ፓስተር ነኝ ከምንል የፓስተርነት ትርጉም ቢገባ። ለምን እንደዛ ደፍረህ ተናገርክ ካላችሁ፣ አሁን ፌስቡክ ላይ ስልኬ ላይ ገብተህ ጠቅ አድርገህ ፌስቡኩን ብትነካ live ነው የምታገኘው። እንትና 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 live ገብቷል፣ ነቢይ እንትና፣ ፓስተር እንትና፣ ሐዋርያው እንትና። ከመቶ 40% real የሆነ የእግዚአብሔር ፕሮግራም ይዞ ይወጣሉ። 60% ግን የገዛ የራሳቸውን ፈቃድ ለመፈጸም ይወጡ አሉ። ስለዚህ በዚህ ጊዜ ስላለው ነብይነት ጠጋ ብላችሁ ልክ እኔን እንደጠየከኝ፣ እኔን እንዳወራ፣ interview እንዳደረከኝ ሌሎቹንም ደግሞ ቀረብ ብለህ ብትጠይቅ፣ ስለ interview ላደርግ መጥቻለሁ ብትል ጥሎ ነው የሚሄደው። ለምን? ስለማያውቀው ነገር ምን ያወራል? ስለማይረዳው ነገር ምን ብሎ ይነግርሃል? መጣው ብሎ እቤቱ ውስጥ መጥተህ ከሆነ መጣው ብሎ አንተን ቁጭ አድርጎ ሄዶ አልመጣውም በሩን ዘግተህ ቁልፉን አስቀምጠልኝ ይላል። ለምን እንደዛ እንደምልህ ታውቃለህ? መልስ ትርጉም የለውም፣ የሚሰጥ ነገር የለውም። ስለዚህ የዚህ ጊዜ ነቢይነት፣ በዚህ ጊዜ ላሉ ነቢያቶች በዚህ አጋጣሚ መልእክት፣ ነቢይነት የእግዚአብሔርን አፍ መጀመሪያ ለራስ አጣጥሞ ማወቅ፣ የእግዚአብሔርን ንግግር፣ የእግዚአብሔርን ድምፅ ለራስ sense ማድረግ ነው። ለምን አልክ ካላችሁ በዚህ አጋጣሚ ለህዝቡም ለተመልካችም የሚረዳውን አንድ ነገር ልንገራችሁ። የሰው ልጅ አንድ አማኝ በትክክል የእግዚአብሔርን ድምፅ መስማት የሚችልበት ቀን አንድ ነው። መቼ ነው? ጌታ ኢየሱስን እንደ ግል አዳኝ የተቀበለ ቀን።